أتتنا المواسم مثمرة وفاضت بأطيابها الآنية، وفينا الذي ما له موسم لأمعاء أطفاله الخاوية. تطيب القناعة في يده ولا تنحني نفسه السامية. تطيب القناعة في يده ولا تنحني نفسه السامية.
አድማጮቻችን፣ ቀደም ሲል መግቢያ ላይ እንደገለጽኩላችሁ ዛሬ ዕለተ ማክሰኞ የምናስተናግደው የስነ ጽሁፍ ስራዎችን ይሆናል። አሁን ቀዳሚ የሚሆነው አቡ ሙሳብ ያዘጋጀው የማለዳ ጸጸት የሚል ትረካ ነው። አብራችሁ ቆዩ።
أتتنا المواسم مثمرة.
የማለዳ ጸጸት በእውነተኛ ታሪክ ላይ የተመሰረተ።
تطيب القناعة في يده ولا تنحني نفسه السامية.
ጸጸት ያደማው ልቤ ሁሌም በቁስል መርቅዞ ጠዋት ማታ ውስጤን በሐሳብና በጭንቀት ይሞግተዋል። እኔ ትላንት የሆነውን ሁሉ ሳስብ ዛሬን አጨልሞ ነገን ያስፈራኛል፣ እድሜ ዘመኔንም ደም እንባ ያስነባኛል ይላል የዚህ የእውነተኛ ባለ ታሪክ የልብ ጓደኛ ታሪኩን ሲያጫውተኝ። ዕለቱ እሁድ ስለሆነና ችፍ ችፍ እያለ የሚወርደው ካፊያ ጭራሽ ከቤት እንዳልወጣ አድርጎኛል። አልጋዬ ላይ ተጋድሜ በሐሳብ ባህር ሰጥሜያለሁ። ባሳለፍኩት አስቀያሚ የህይወት ውጣ ውረድ ነፍሴን በእጥፍ መበደሌን ሳስብ ክፉኛ እረበሻለሁ። ያ ታሪክ ዳግም እንደማይመለስ አይኖቼን ባንዳቆረዘዙ ልቤ እንደተጨነቀ ፈጣሪን ደጋግሜ ምህረቱን እለምነዋለሁ። የሰጠምኩበት ሐሳብ ጥልቅ ባህር ከመሆኑ ዘንድ ለመውጣት ያዳግተኛል። በውሽንፍር ንፋሱ የተቀሰቀሰው ማዕበል እየተናወጠ የወንጀሌን ብዛት ባፍ ባፍንጫዬ እየጋተ ትንፋሽ እስኪያጥረኝ አቅም ነስቶ ወደ ጥልቁ ማንነቴ አርቆ ያሰጥመኛል። እንደምንም ብዬ ግን ራሴን ለማውጣትና ለማትረፍ በወንጀል የሰለለ ክንዴን እያፈረጠምኩ አቅሜን አሰባስቤ ውሽንፍሩ አስምጦ እንዳያስቀረኝ የሞት ሞቴን እታገለዋለሁ። ግና ምን ያደርጋል? ምንስ ያደርጋል? ምንስ ይተክራል? ከንቱ ድካም ነው። ውስጤ ሁሌ ብክነት ነው እያለ ይሞግተኛል። ምክንያቱም ለውድ ጓደኛዬ ለአማር መሆን አልቻልኩም። አማር አብሮ አደግ የልብ ጓደኛዬ ነበር። በትላንት መሰላል ቁልቁል የምንንደረደርበት የዛሬ ችካል ነው ነበር። ሁሌም የነጎደ ጊዜንና ያልሄደ ማንነትን ፊት ለፊት አፋጦ የሚያነታርክ የህይወት ስሌት ነው። ለዛም ነው ዛሬ እኔ በነበር ስለ ትላንቱ የምተርክላችሁ። እንደነገርኳችሁ ከአማር ጋር እዚቹ በመዲናችን አዲስ አበባ ተወልደን የልጅነት ጣፋጩ ጊዜያቶችን አብረን አሳልፈን እስከ እድገተ አዳማችን ወይም ነፍስ እስካወቅንበት ጊዜ ድረስ በጣም የማይረሱ የደስታ፣ የፍቅር፣ የወንድማማችነትና የአብሮነት ዘመናትን አሳልፈናል። ጓደኝነታችንም የሰመረ ነበር። በተለይም በቂራአት ጊዜ ወደ መድረሳ ስንሄድ ከቤት በኪሳችን ሸጉጠን ይዘናት የምንወጣትን ቤት አፈራዊ ምግቦችን ተካፍለን ስንበላና አንተ ትብስ እኔ ስንባባል እውነትም ያ ዘመን የደስታ ክምር፣ የሐሴት ቁልል የሚታፈስበት ትክክለኛው የእድሜ ዘመን ነበር። በተለይ በቁርአን ሂፍዝ አማር ጎበዝ ስለነበር ኡስታዛችን በሽልማት የሚሰጡትን ደስታ ከረሜላ ለኔ ሳያካፍለኝ መብላቴን ሳያረጋግጥ ወደ አፉ አያስጠጋውም ነበር። ተነግሮና ተዘርዝሮ የማያልቀውን የልጅነት ጣፋጭ ዘመናችንን ላልጨርሰው አልነካካውና ወደ አፍላው ዘመናችን ላንደርድራችሁ። ዘመን እንደ ጉም እየገሰገሰ፣ ጊዜው እንደ ወንዝ እየፈሰሰ፣ ዓመታቱ እየተንደረደረ ልጅነትን በትዝታ ጉርምስናን በትውስታ ሸኝተን አፍለኛው እድሜያችን ላይ ደረስን። ወጣትነት የህይወት ጣዕም፣ የመኖር ልኬት፣ የስኬት ቁልፍ፣ ለመጪው የእድሜ ዘመን ብሩህ ተስፋ የሚነገብበት፣ ስንቅ የሚቋጠርበት፣ ለመኖር የሚጓጓበት፣ ተሮጦ የማይደከምበት ታላቅ የህይወት መድረክ ነው።
ይህን መድረክ የኑረታችንን ገጸ ታሪክ ተውኖ ለማለፍ ትላንት ያሻገረን መሰላል ጽኑ ሊሆን ይገባዋል። አለበለዚያ በነፈሰበት የምንነፍስ ተወዛዋዥ ምግባር አልባ ባዶ ቅሪት ተሸክመን በብርሃን ዓለም ጨለማን እያበሰርን በቀን የተኛን ብኩን ህልመኞች ሆነን አይኖሩ ኑረትን እንኖራለን። እኔና አማርም በዚህ የእድሜ ወጀብ ግፊት ተገፍተን ለስንክሳር ተውኔት የታደምን፣ እግሮቻችን ሳይጠኑ በቋፍ አፋፍ የቆምን የአንድ እምነት ልጆች፣ የአንድ ሀገር አፈሮች ነበርን። የወጣትነት ዘመናችን ከጅማሮው ጥሩ ቢሆንም እያደር ግን በሁኔታዎችና በአጋጣሚዎች ከማንነታችን መሰረት ከእምነታችን ህግጋት ፈር መልቀቅና ሸርተት ማለት ጀመር። ይህም የሆነው ከኛ ጋር በምንም የማይመጥኑ የአስተዳደግና የአኗኗር ብሂላቸው ሌላ የሆኑ ልጆች ጋር ጓደኝነት መፍጠር ስንጀምር ነው። ምንም እንኳን የዩኒቨርሲቲ ቆይታችን በጥሩ ውጤት ቢጠናቀቅም በሕይወታችን ግን የጸጸት ገፈትን ቀምሰን ወዳደፈው ህሊናችን ተሸጉጠን በከንቱ ስሜት ራሳችንን ስንሸውድ ፍሬ አልባ ቀንዘልን ተሸክመን በወንጀል ሜዳ ላይ በስሜት ኮርቻ ሽምጥ ስንጋልብ የኃጢአታችን ግፍ አደናቅፎ ሲጥለን ነበር እኔ ወደ ማንነቴ የተመለስኩት። አዎ ያ ቀን እውነትም እንደዚያ ካለሁበት የተጨማለቀና የጨለማ ዓለም አውጥቶ ወደ ብርሃናዊውና ወደ ዘላለማዊው እስልምና እምነቴ መልሶኝ የወነጀልኩትን ጌታዬን ከማያልቀው ምህረቱ ተማጽኜ ዳግም ላልመለስ ከልቤ ቆርጬ በጸጸት አለንጋ ህሊናዬን እያደማሁ ውስጣዊ ሰላምን እየተጎናጸፍኩ እኔነቴን በዛሬ ላይ ሳሞግስ የኖርኩበት ዘመን ነው። አዎ ያን ዕለቱ ቅዳሜ ስለነበር ቅዳሜ ለእሁድ ስራ ስላልነበረን እኔና አማር በጊዜ ነበር የተገናኘነው። የቀኑን ውሏችንን በሲኒማ ቤት ካሳለፍን በኋላ ለምሽት ቀጠሮ ወደ ያዝንለት ጭፈራ ቤት በጊዜ ይዘጋ ይመስል እየተቻኮልን መገስገስ ጀመርን። ገና ታክሲ ውስጥ ልንገባ ስንል መስጊዶች የሰላት እወጃቸውን ላስተንታኝ አማኞች ልብን ሰርስሮ ገብቶ ነፍስን የሚያነቃ የሰላም ጥሪ አዛናቸውን ማስተጋባት ጀመሩ። እኔና አማር ግን አዛኑን እየሰማን የማይመለከተን ይመስል ባልሰማ ጆሮ ዳባ ልበስ ብለን ሽምጥ ወደ ክስረት ዓለማችን ወደ ውድቀት መንገዳችን መገስገስ ጀመርን። ሁለታችንም ግን የአዛኑን ጥሪ እንደሰማን ሳናስበው አይን ለአይን ተፋጠጥን። ላስተዋለን ከሁለታችንም አይን የጭንቀትና የቁጭት ግን ባጉል ስሜት የታጀለ ሞኝነትና ክስረት ይታይብን ነበር። የታደሉት ወደ መስጊድ ገብተው የህሊና እረፍትና የመንፈስ እርካታን ከአዛኙ ጌታችን ከአላህ Subhanahu Wa Ta'ala ያለምንም ቤሳቢስቲን ዘላለማዊ ደስታን ሲለገሱ፣ እኛ ግን የሰይጣን ጭፍረኞች ሆነን በገዛ ገንዘባችን እየረከስን ልንዋረድ ወደ ጨለማው ዓለም የውር የድንብራችንን እየተራመድን ተስፋችንን እናጨልማለን። እንደደረስን ጆሮን በስቶ ራስን እያደነዘዘ ነፈዝ የሚያደርገው ዘፈን ካለልክ ተከፍቶ ቦግልም እያለ ሰውን የማያስተያየው መብራት አይናችንን እያጭበረበረን ወደ ጥልቁ የውድቀታችን ጉድጓድ እያንደረደረ ያስጉዘን ይዟል። ሰው እንደ እንስሳ ቢሆንም ግን የሰውነት ደረጃ የተሰጠን ጠቃሚና ጎጂያችንን መለየት የምንችልበት አይምሮን ስለተሰጠን ነበር። ነገር ግን እኛነታችንን ከዘነጋንና ስሜታችንን ከተከተልን እውነትም የቤትና የዱር እንስሳዎች ከኛ በብዙ እጥፍ ይሻላሉ። በጭፈራ ቤቱም የነበረው ትዕይንት ከሰው ሰው ከተባለ ፍጡር የማይጠበቅ አስነዋሪ ተግባር ነበር። ለነገሩ በሞራል የወረደን ለስሜቱና ለሱስ ያደረን ትውልድ ምን የተሻለ ነገር እንዲያደርግ ይጠበቅበታልና። እስልምና ታላቁ ተግባርም በሞራልና በስብዕና የታነጸ ጨዋ ትውልድን መገንባት ነው። እኛ ግን ከዚህ ድንቅ አስተምሮ አፈንግጠን መሰረትና መመሪያ የሌላቸውን የደመነፍስ ተጓዦችን ስንጠጋ ነው ሕይወታችን መጨለም የጀመረው፣ መንገዳችንም ጥመቱን የቀጠለው። ወደ ጭፈራ ቤት ውስጥ ዘልቀን ስንገባ ከባንኮኒው ጥግ ከባለጌ ወንበሩ ላይ ከበው የተቀመጡት እነዚያ የክፋት ጓደኞቻችን ነበሩ። ወደ እነሱ ሄድን። በወንጀል የደደረ ልባችንን እያሞኘን ያዘጋጁልንን የጥላቻ መርዛቸውን እየተጎነጨን በውሸት ደስታ እያቧረቅን ገደብ አልባ ስሜታችንን መላቅጡን አሳጥቶን በስካር መንፈስ ስንዘል ስንጨፍር የሌሊቱን አጋማሽ አገባደድ ነው። የሰዓቱ መንጎድ ባይታወቀንም ግን ቶሎ መመለስ ስላለብን በራሳችን ያልቆመውን ሰውነታችንን አንዴ ወደ ግራ፣ አንዴ ወደ ቀኝ፣ አንዴ ወደ ፊት፣ አንዴ ወደ ኋላ እያውረገረገን አማርና እኔ ወደ ቤታችን ለመሄድ ስንነሳ በራሳችን ያልቆመው ሰውነታችን ሲንገዳገድ ጓዶቻችን ወጥመዳቸው ጥልቅ ነበርና እንዳንሄድ አዳክመው አስቀርተውን የቀብራችንን ጉድጓድ አብረው ያስምሱን ጀመር። እኔና አማር ራሳችንን እስከምንስት ጠጥተን ስለነበር መውደቂያችንን አላወቅነውም ነበር። ለካንስ የጓደኞቻችን ሴራ ይታወቀኝ ጠዋት በስካር የዛለ ሰውነቴን ማንነቷን ከማላውቃት ሴት ጋር ተኝቼ ሳገኘው ነበር። በድንጋጤ ከተኛሁበት ተስፈንጥሬ ተነስቼ ልብሴን እንደነገሩ ለባብሼ ከክፍሉ እስከምወጣ ድረስ በእንቅልፍ ላይ ናት። ወዲያው ከክፍሉ ወጥቼ ከኛ ጎን ያለው ክፍል ውስጥ አማር እንደሚሆን እርግጠኛ ስለሆንኩ በንዴት በሩን መደብደብ ጀመርኩ። ወዲያው በእንቅልፍ የተጨፈኑ አይኖቿን እያሻሸች ራቁቷን በውስጥ ልብስ ብቻ የሆነች ልጅ በሩን ስትከፍተው ወደ ጎኑ ገፍትሬያት አማር ወደ ተኛበት አልጋ ሄጄ ብቀሰቅሰው አልሰማኝ አለ። በድንጋጤ ደረቱን ገልበጥ ሳደርገው ግን አብሮ አደግ ጓደኛዬ ወደ አኼራ ዳግም ላይመለስ አሸልቧል። ከዛ በኋላ የሆንኩትን አላስታውስም። አማር ከጌታው ጋር ተውበትን ሳያደርግ ከሞተ ዓመታቶች ተቆጠሩ። እኔም በጸጸት አለንጋ እየተገረፍኩና ውድ ወንድሜንና አብሮ አደጌን ከወንጀል ያልመለሰ ጓደኝነቴን እየረገምኩ ይኸው ዛሬም የማለዳ ጸጸት ያልደረቀ እምባዬን አነባለሁ። ውድ ወንድሞቼና እህቶቼ፣ ዛሬ እንደ ልባችን ስሜታችንን እየተከተልን በወንጀል ስንዘልና ስንጨማለቅ የምንሞት የማይመስለን ከሆነ በከንቱ አንሸወድ። ማናችንም ብንሆን ስለ ሰከንድ ቆይታችን ምንም ማስተማመኛ የለንም። ታዲያ የሰከንድ ቆይታችንን ማወቅ ያልቻልን ከንቱዎች ሆነን ሳለ ለምን ይሆን አኼራችንን ረስተን በወንጀላችን ዘውትረን ጀነትን በጀሃነም የምንለውጥ? ለምንስ ይሆን አላህ Subhanahu Wa Ta'ala በግልጽ ጠላቶቻችሁ ናቸው ያለንን ሰዎች የልብ ጓደኛ አድርገን የልብ ወዳጅ አድርገን የምንይዝ? ስንቶች እህትና ወንድሞቻችንስ ናቸው በአሁኑ ሰዓት በጠላቶች ሴራ ተጠልፈው የወንድሜን የአማርን ዕጣ ፈንታ እየቀመሱ ያሉት? ሌሎቹንስ ከእንዲህ አይነት የክፋት ክስረት ለማዳን ምን እየሰራን ይሆን? እናስተንትን፣ እናስተውል። ስለ መጪው ጊዜ የምናውቀው ነገር የለምና ከወንጀላችን ተመልሰን ትክክለኛ ተውበትን አድርገን ዘውታሪ የአላህ ባሪያዎች ለመሆን ዛሬውኑ እንወስን። እስልምና በዘፈቀደ የሚመሩትና እንደ ሌሎች ልብ ካመነ በቂ ነው በሚል ብሂል ለርካሽ ዓለም መንገድን የሚከፍት ሳይሆን ልብ ያመነውን በአካል ተግብረን መልካም ስራን ስናስከትልና የአላህ Subhanahu Wa Ta'alaን ህግጋት በነቢያችን ሰለላሁ ዐለይሂ ወሰለም መንገድ በቁርአንና በሐዲስ ተመርተን የዚህችን ጠፊ ዓለም ሆነ የመጨረሻውን ዘላለማዊ ህይወት ማትረፍ የምንችለው በዚህ መንገድ ስንጓዝ ብቻና ብቻ እንደሆነ በግልጽ ያስተምረናል። የስም ሳይሆን የተግባር ሙስሊሞች ለመሆን እንጣር። በአላህና በመጨረሻው ቀን የሚያምኑት ህዝቦች አላህንና መልእክተኛውን የሚከራከሩትን ሰዎች አባቶቻቸው ወይም ልጆቻቸው ወይም ወንድሞቻቸው ወይም ዘመዶቻቸው ቢሆኑም እንኳን የሚወዳጁ ሆነው አታገኛቸውም። እነዚያ ልቦቻቸው ውስጥ እምነትን ጽፏል፣ ከእርሱም በሆነ መንፈስ ደግፏቸዋል። ከስሮቻቸው ወንዞች የሚፈሱባቸውን ገነቶች በውስጧ ዘውታሪ ሲሆኑ ያስገባቸዋል። አላህ ከእነርሱ ወዷል፣ ከእርሱም ወደዋል። እነዚያ የአላህ ህዝቦች ናቸው። ንቁ የአላህ ህዝቦች እነርሱ ምኞታቸውን የሚያገኙ ናቸው ሲል አላህ ሱብሓነሁ ወተዓላ በተከበረው የቅዱስ